ኢየሱስ ለምን ተጠመቀ? መጠመቅ ቀጥተኛ ትርጉሙ መስመጥ፣ መጥለቅ፣ ውሃ ውስጥ ገብቶ መውጣት ማለት ነው። በዕብራይስጥ ታውባል፣ በግሪኩ ባፕቲዝማ ተብሎ ተተርጉሟል። በብሉይ ኪዳን ኤልሳ ንዕማንን በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ እንዲል በሚነግረው ቦታ ላይ በዕብራይስጥ ታውባል ተብሎ ነው የተተረጎመው። ንዕማን ከተጠመቀ በኋላ ከለምጹ ነጽቷል። የዮሐንስ ጥምቀትም በብሉይ ኪዳን የነበረ የንስሐ ጥምቀት ነበር። ያን ጊዜ በኢየሩሳሌም፣ በይሁዳ፣ በዮርዳኖስ ዙሪያ ካሉ ሀገሮች ሁሉ ሰዎች እየመጡ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ዮሐንስ ያጠምቃቸው ነበር። በዚያን ጊዜ ነው ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ የመጣው። ታዲያ ኢየሱስ ኃጢአት የሌለበት ንጹሕ የእግዚአብሔር በግ ሆኖ ሳለ ለምን መጠመቅ አስፈለገው? የመጀመሪያው ምክንያት የራሱ የኢየሱስ መልስ ነው። ዮሐንስ ጌታ ኢየሱስን ላለማጥመቅ በከለከለው ጊዜ እንግዲህ ጽድቅን ሁሉ ልንፈጽም ይገባናል፣ ፍቀድልኝ አለው። ኢየሱስ ከሕግ በታች ሆኖ መጥቷልና ጽድቅ የሆነውን ነገር ሁሉ ማድረግ ስላለበት ነው የተጠመቀው። ሁለተኛ፣ ኢየሱስ ወደ ሕዝብ ወጥቶ አገልግሎቱን ሊጀምር ሲል ነው የተጠመቀው። በምድረ በዳ የሚጮህ ሰው ድምፅ ተብሎ በብሉይ ኪዳን የተነገረለት ዮሐንስ እዚህ ቦታ ላይ ነው ኢየሱስን ለሕዝቡ ያስተዋወቀው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። ሶስተኛው ምክንያት ምስክርነት በሁለትና በሶስት አፍ ይጸናል ተብሎ እንደተጻፈ ዮሐንስ ከምድር ስለ ኢየሱስ ሲመሰክር እግዚአብሔር አብ ከሰማይ በእርሱ ደስ የሚለኝ የምወደው ልጅ አለ። መንፈስ ቅዱስም በእርሱ ላይ በመውረድ መሰከረ። እግዚአብሔር አብ፣ መንፈስ ቅዱስና ዮሐንስ ስለ እርሱ መሰከሩ። አራተኛ፣ ኢየሱስ ሲጠመቅ የሚደንቀው የሥላሴ ምስጢር በዚያ ቦታ ላይ ተገልጧል። እግዚአብሔር አብ ከሰማይ ስለ ኢየሱስ መሰከረ። እግዚአብሔር ወልድ በውሃ ውስጥ ተጠምቆ ወጣ። መንፈስ ቅዱስ በእርግብ አምሳል ወርዶ በወልድ ላይ መጣ። የአብ የወልድ የመንፈስ ቅዱስ ሀልዎት በዚህ ቦታ ላይ ተገለጠ። እነዚህ ሁሉ ለኢየሱስ መጠመቅ ምክንያቶች ናቸው። እንዲሁ ከጥምቀት ጋር አያይዘን ለመመለስ ያክል ሰው በኢየሱስ ስም ነው ወይስ በአብ በወልድ በመንፈስ ቅዱስ ስም ነው መጠመቅ ያለበት የሚለው ጥያቄ በብዙዎች ዘንድ ይነሳል። ይሄ ጥያቄ የሚነሳው ያለ ምክንያት አይደለም። ምክንያቱም ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ላይ ደቀ መዛሙርቱን ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው አላቸው። ደግሞ በሐዋርያት ሥራ ምዕራፍ 8፣ 10 እና 19 በኢየሱስ ስም ተጠመቁ፣ በኢየሱስ ክርስቶስ ስም ተጠመቁ፣ በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው የሚል ቃል እናገኛለን። የዚህን መልስ እዛው ሐዋርያት ሥራ ምዕራፍ 22 ላይ እናገኘዋለን። ሐናንያ ጳውሎስን ተነሳና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ሲለው እናያለን። ከዚህ የምንረዳው አጥማቂው በአብ በወልድ በመንፈስ ቅዱስ ስም ሲያጠምቅ፣ ተጠማቂው ደግሞ የኢየሱስን ስም እየጠራ ይጠመቃል።